ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዛሬው የአማራ ሚዲያ ማዕከል እንግዳችን አቶ ገልገሎ ኮይታ ይባላሉ። አቶ ገልገሎ ኮይታ በመላው ኢትዮጵያ አንድነት ድርጅት መኢአድ ውስጥ ሆነው ለበርካታ ዓመታት ትግል ሲያደርጉ የቆዩ አንጋፋ ታጋይ ናቸው። እንግዲህ አቶ ገልገሎ ኮይታ ከደቡብ ኢትዮጵያ ወይም ደቡብ ክልል የመጡ ናቸው። የሰገን ዞን ህዝቦች ውስጥ የመላው ኢትዮጵያ አንድነት ድርጅት ዋና ሰብሳቢ በመሆን እያገለገሉ ይገኛሉ። ባለፉት በርካታ ዓመታት በደቡብ ኢትዮጵያ የተፈጸመውን ግፍና በደል የሚነግሩን ይሆናል። በተለይ ደግሞ የለውጥ ሂደቱ መጥቷል እየተባለ በሚነገርበት ሰዓት ባለፉት 2 ዓመታት በተለይ ደግሞ በቅርቡ ዜጎች ማንነታቸው እየተቆጠረም እየደረሰባቸው ያለውን ግፍና በደል ጭፍጨፋም የሚነግሩን ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ ቆያለሁ። እንኳን ደህና መጡ አቶ ገልገሎ ኮይታ።
እንኳን ደህና ቆያችሁ። የአማራ ሚዲያ
በጣም እናመሰግናለን። እስኪ አቶ ገልገሎ ኮይታ ማን ናቸው? አስተዋውቁን እስኪ ራስዎትን።
እኔ አቶ ገልገሎ ኮይታ እባላለሁ። የመላ ኢትዮጵያ አንድነት ድርጅት የሰገን አካባቢ ህዝቦች ዞን የዞኑ ሰብሳቢ ነኝ። በዚያ አካባቢ ብዙ ጊዜ የቆየው እና በዚህ በሰገን ዞን የዞኑ ሰብሳቢነት ስሰራ እዛው አካባቢ የቆየው ነኝ።
ብዙ ጊዜ እንዲያው ስለ እርሶ ስንሰማ አቶ ጎልጎሎ ኮይታ በእሳቸውም በባለቤታቸውም እንዲያው በቤተሰቡ ላይ በስርዓቱ በተለይ በትህነግ መራሹ ስርዓት ተደጋጋሚ የሆነ ግፍና በደል ሲፈጸምባቸው ነበር በአመለካከታቸው የተነሳ የሚሉ ወገኖች አሉና ስለዚህ እርስዎንም አግኝተንዎታል። ይህን ማረጋገጥ ይችላሉ። እንዲያውም በሞተር ሁሉ በአንድ ወቅት እስከ መገጨትም ደርሰው እንደነበረ ሰምተናል።
አዎ፣ በዚህ በአሁኑ ሰዓት በዚህ በፖለቲካ እንቅስቃሴና ዲሞክራሲያዊና መድበለ ፓርቲ እንቅስቃሴ ውስጥ እኔ ወደ መላ ኢትዮጵያ አንድነት ድርጅት የመጣሁት በ1997 ዓመተ ምህረት ነበረ። የዛን ጊዜ ጀምሮ ትንንሽ አነስተኛ አመራርነትና ስራ አስፈጻሚነት ውስጥ ስሰራ ነበር። በ97 በተደረገው ምርጫ ምክንያት ባለቤቴ ወይዘሮ አማረች ገላኔ የሴቶች ጉዳይ በዛ በደራሼ ወረዳ፣ በሰገን አካባቢ ዞን የደራሼ ወረዳ የሴቶች በመላ ኢትዮጵያ አንድነት ሴቶች ጉዳይ ኃላፊ ሆና በምትሰራበት ጊዜ በዛ የተነሳ የተለያየ ክስ ቀርቦባት ከደራሼ ወረዳ ተነስታ ወደ ደቡብ ኦሞ አካባቢ ለመኖር የተገደደችና ከአካባቢ ተሰዳ ያለች ባለችበት በ22 ጥይት ተደብድባ በዛው በደቡብ ኦሞ በዳሰነች ወረዳ መገደለዋና እንደገና ሁለት ልጆቹ አንደኛ ፈይሳ ገልገሎ፣ ሴት ልጅ ደግሞ ጸዳልጅ ገልገሎም በጥይት ተደብድበው በአሁኑ ሰዓት አካል ጉዳተኛ በምርኩዝ የሚቆሙ ሲሆኑ ባለቤቴ በዚህ በጥይት በመደብደቧ ብቻ ሞታ አሁን የልጆቼ የእናት አልባ በመሆን ነው በዚህ አካባቢ ያለሁት። እኔም ተመልሼ በዚህ በደራሼ ላይ ያለው አሁንም ቢሆን በልጆቼ ላይና በተለያየ ኑሮ ላይ ከፍተኛ ጫና እየተፈጠረ ልጆቼ ሁለት ሴቶች አሁን ጂንካ ላይ እንዲማሩ ተገዷል። ከአካባቢ ተሰዶ ሁለቱም ባለፈው በ2012 እዛው ጂንካ ላይ እንዲማሩ፣ አልበለዛ የአካባቢ ባለስልጣኖች እና ፖሊሶች ባገኙ ቁጥር የተቃዋሚ ልጅ እያሉ ልጆችን እየደበደቡ በየቦታ እያሰሩ ትምህርታቸውም እንዳይማሩ ከፍተኛ እንቅፋት እየፈጠረባቸውና በእኔና በቤተሰብ ላይ እስካሁን ድረስ ያለው የፖለቲካ ቂም በቀል ከፍተኛ ጫና ነበረ እያሳደሩ ያለው። በዚህ አይነት ሁኔታ ውስጥ ነው የቤተሰብ ጉዳይ ያለው።
ምናልባት በ1997 ዓመተ ምህረት ነው ባለቤቶ በ22 ጥይት ተደብድበው የተገደሉት?
አዎ፣ በ1997 ሳይሆን ከአካባቢ ተሰዶ እስከ 2002 ምርጫ ድረስ እዛው በጂንካ ዞን በዳሰነች ወረዳ ላይ እንዲያውም እጩ ተወዳዳሪ የመላ ኢትዮጵያ አንድነት ድርጅት በመወከል በጂንካ ዞን በዳሰነች ወረዳ እጩ ተወዳዳሪ የተወካዮች ምክር እጩ ተወዳዳሪ ሆነው ሲወዳደሩ ነበር። ምርጫው በ2002 እንዳለቀ በሳምንቱ በ23 2002 በጥይት ተደብድቦ እንደሞቱና ልጆችም በዛው አጠገቧ ስለነበሩ እዛው በዳሰነች ወረዳ ተደብድቦ።
በቤታቸው ውስጥ ነው ይሄ የተደረገው? ቤታቸው ላይ እያሉ ነው ይሄ የተደረገው?
ቤታቸው ላይ ያሉ፣ እሷ ያለችበት ቤት ውስጥ ነው። የታጠቀ በፖሊስ አዛዥ እስታፎነስ ሙሉ የሚባል የዳሰነች ወረዳ ፖሊስ አዛዥ ጠባቂ ክላሽ ተሰጥቶት መጥቶ ቤት ውስጥ ደብድቦ የባለቤቴን ገለው ልጆቼም የቆሰሉት።
ምንም መፍትሄ አላገኙም እስካሁን ድረስ ባለው? እንዲያው ፍትህ ለማግኘት ሙከራ አላደረጉም? የሚመለከተው አካል እንግዲህ ይህን የወንጀል ድርጊት የፈጸሙ፣ ግድያ የፈጸሙ አካላት ይኖራሉ አይደለም? ካሉ በህግ መጠየቅ አልቻሉም?
አዎ፣ በህግ ሙከራ ተደርጎ ነበር። ገዳዩ ለጊዜው ተይዞ እንትን ብሏል። ግን ስቴፋኖስ ሙሎ የሚባለው ክላሽ አስታጥቆ ልኮ ባለቤቴን ያስገደለ ባለስልጣን በመሆኑ የተነሳ ቢከሰስም ባለስልጣን እንግዲህ በደቡብ ላይ ቀርቶ በኢትዮጵያ ደረጃ የማይጠየቅ በመሆኑ በየነ የሚባል በቀጥታውኑ ባለቤቴ ላይ ተኩሶ የገደለው ብቻ ለ5 ዓመት ብቻ እንዲታሰር ተደርጎ ውሳኔ ተሰጥቷል ሲባል ይግባኝም ለመጠየቅ አቅሜ ስለማይፈቅድ፣ በአንደኛ በኩል የኔ ልጆች ሁለቱ ልጆች ተደብድቦ በክርስቲያን ሆስፒታል ሕክምና ላይ የቆየው ስለሆነ አቅም በማነስ የተነሳ ይግባኝም አልሞከርንም። 5 ዓመቱን ታስሮ የተፈታ አይነት ነገር ነው የሚመስለኝ አሁን።
መልካም አቶ ገልገሎ፣ በጣም እናመሰግናለን። ይህን ያህል ለመግቢያ ከተነጋገርን እስኪ በደቡብ ክልል በተለያዩ አካባቢዎች ላይ ለበርካታ ጊዜ ግፍና በደል ይፈጸማል በዜጎች ላይ የሚል ነገር ሰምተናል። በተደጋጋሚ ነው መረጃዎች እየደረሱን ያሉት። ይህን በተመለከተ ምን ማለት ይቻላል? ይሄ ማንነትን መሰረት አድርገው ጥቃት እየፈጸሙ ያሉ አካላትስ እነማን ናቸው ይህን የሚያደርጉት?
በደቡብ አካባቢ በተደጋጋሚ ችግሮች መፈጠር የጀመሩት አሁን አይደለም። ኢህአዴግ ስልጣን ከተረከበ ጀምሮ ከ1983 ጀምሮ፣ ከዛን ጊዜ ጀምሮ በዘርና በቋንቋ ላይ የተመሰረተ መንግስታት ለ56 ብሔረሰቦች መንግስቶች ነን በሚል በመንግስት መዋቅር በአንቀጽ 39 ላይ በተደነገገው የህግጋት መሰረት በተለይ በደቡብ አካባቢ የእነዚህ ብሔር ብሔረሰቦች 56ቱ በተለያየ ቦታዎች ላይ ግጭት፣ እርስ በርስ እየተጋጩ አንዴ የድንበር አለፍክ ምናምን እያሉ በጣም ከባድ ችግር ነበረ። በጣም በአደገኛ ሁኔታ ነበር። በተለይ በእኔ ያለሁበት አካባቢ በሰገን አካባቢ ህዝቦች ዞን ያልተጋጨ፣ ንብረት ያልወደመበት፣ ከአካባቢ ያልተሰደደ አለ ለማለት በጣም
ይቸግራል።
አይቻልም። ስለዚህ በአጠቃላይ በተለይ በሰገን አካባቢ ህዝቦች ዞን በምትባል አካባቢ አሁን ከጊዜ ወደ ጊዜ ይቺ የማንነት ጉዳይ ጋር በተያያዘ ከጊዜ ወደ ጊዜ በጣም እየተባባሰ የመጣበት ዋናው ትልቁ ነገርና አሁን በዋና ነጥብ የገባውና ህዝቡ ዘር ማጥፋት ወንጀል የተፈጸመበት ምክንያቱ አንደኛው የመጀመሪያው ጊዜ በዚህም በቋንቋ ላይ የተመሰረተ የፌዴራሊዝም ምክንያት በእያንዳንዱ ወረዳ ላይ ወረዳዎችን በማዋቀር እና የተለያየ እንትኖቹ ሲደረጉ ነበር። በሰገን ዞን ይህንን ግጭቶቹ በጣም እየባሱ በየአካባቢ የተጋጩ ባሉበት በ1900 ማለት በ2003 አካባቢ፣ 2003 አካባቢ ሰገን ዞን የሚባል በአምስት ወረዳዎች እንዲቋቋምና ግጭቱም እልባት እንዲያገኝ በሚል በመንግስት መዋቅር ተዘርግቶ በሰገን አካባቢ ህዝቦች ዞን እንትን ተዘርግቶ ነበር። እዛ በ2003 ላይ ተመስርቶ ለተወሰነ ጊዜም በሰገን አካባቢ ህዝቦች ዞን የሚል ዞን ተመስርቶ የተወሰነ ጊዜም ቢሆን እነዚህ አምስት ወረዳዎች አንድ ላይ ሆነው አንድ ላይ ዞኑን አቋቁመው አብረው ይንቀሳቀሱ ነበር። ከጊዜ በኋላ የዚህ የሰገን አካባቢ ህዝቦች ዞን ከ8 ዓመት በኋላ በ2011 ዞኑ በማይታወቅ ሁኔታ የዞንና የክልል ባለስልጣኖች አማካኝነት ዞኑ እንዲፈርስ ተደርጓል። ዞኑ ከፈረሰ በኋላ ሰገን አካባቢ ህዝቦች ዞን ጎማይዴ የምትባለው ቀደም ሲል ዝም ብላ በደርግ ጊዜ ወረዳ ነበረች።
ግን በየብሔረሰቦቹ በሚከፋፈልበት ጊዜ ጎማይደ አንድ ወጥ ብሔረሰብ ስላልሆነች ወረዳ አላገኘችም። ለ27 ዓመታት አላገኘችም ነበር። እንደ አጋጣሚ ዞን ስታገኝ ህዝቡም ተደስቶ ይንቀሳቀስ ነበር። በዛ ቦታ ላይ ዞን መጥቶልናል ብሎ። አሁን ዞኑ ከፈረሰ በኋላ ደግሞ ጎማይደ እንደው ዝም ብላ ቀረች። ከዛ በኋላ ላሉት ሌሎች አራት ወረዳዎች ከእንትን ማነው አንድ ላይ ኮንሶ ሆኖ ሌሎችም ዞን ያቋቋሙት እነዚህ ወረዳዎች ከነዚህ መካከል ለኮንሶ ብቻ ዞን ሲሰጥ ድራሼ፣ አሊ፣ ቡርጂ፣ አማሮ ኬሌ እነዛ ወደ አካባቢያቸው ተመልሶ እንደገና እንደ መጀመሪያ ወረዳ ሆኖ ተለይቶ እንዲቀመጡ ሲደረጉ በተለያየ እነዚህ ወረዳዎች ላይ ለኮንሶ ዞን እስከተሰጠ ድረስ ለእኛም ዞን ይገባናል የሚል የመዋቅር ጥያቄ ያቀርቡ ነበር። አብዛኛው እንግዲህ የድራሼ ህዝብ ደግሞ ከዚህ በፊት ጋርዱላ አውራጃ ነበረች። እንዳውም አባቶቻችን ሲናገሩ ጠቅላይ ግዛት ነበረች። ኮንሶንም እስከ ቦንኬ ድረስ ካምባ ከደሰን ይዞ አውራጃ የነበረችው፣ በደርግ ጊዜም አውራጃ የነበረች ጋርዱላ እንዴት ወደ ኋላ ቀርታ ኮንሶ የጋርዱላ ዞን የነበረችው፣ ጋርዱላ ወረዳ ነበረችው እንዴት ዞን ሆና የኛ ይቀራል የሚል አይነት ክርክር ነበረ። በዛ ክርክር ምክንያት ሁከቶቹ አሁን ተፈጥሮ ጦርነቶቹ ሁሉ በአጠቃላይ ዘር ማጥፋት እስከሚመስል ድረስ ከፍተኛ ጭፍጨፋ፣ ቤቶች ቃጠሎ ተፈጥሯል። አብዛኛው እንግዲህ አሁን በዚች በክርክሩ መካከል ዞኑ ያገኘው ኮንሶ አንደኛ በአሌ ወረዳ ጋር የእንትን ግዛትን ለማስፋፋት ከአሌ ወረዳ ጋር ግጭት በመፍጠር አሌዎች ጋር ሲጋጩ ከአሌ ዘጠኝ ቀበሌያት በሙሉ ወድሟል። እንደገና ከኮንሶም የተወሰኑ ቀበሌያት በቃጠሎ፣ በግጭት ምክንያት በቃጠሎ ወድሟል። ከኮንሶ ብቻ ወደ 62 ሰው ሞቷል። የዓለም ይህን ያክል የሞተ ሰው ማብራሪያ ባናገኝም ከዛ ቀጥሎም ነገሩ ኮንሶ ዞን በመሆኗ የተነሳ የጎማይደን ህዝብ እንግዲህ ብዙ ብሔረሰቦች ያሉበት፣ ኮንሶ አለበት፣ ድራሼ አለበት፣ ቡርጂ፣ አማሮ ኬሌ፣ የአማራ ተወላጆች ሁሉ አሉበት። የዛን አካባቢ ህብረ ብሔር አካባቢ የሆነውን በኮንሶ አንድ ብሔረሰብ ስር መሆን አለበት በሚል ኮንሶ ተነስቶ የግድ በጉልበት ወደ ራሴ አድርጌ ወረዳ አደርጋለሁ በሚል ህዝቡ ደግሞ አይ ከዚህ ቀደም በደርግ ጊዜም ቢሆን እኛ ወረዳ ራሳችን የቻልን ወረዳ ስለሆን እኛ በአንድ ብሔረሰብ ስር መሆን አንችልም የሚል ክርክር ነበር የተነሳው። በአሁኑ ሰዓት የጎማይደ ህዝብ በአጠቃላይ ዘር ማጥፋት ወንጀል እየተፈጸመበት ነው። በጉልበት የኮንሶ ወረዳ አንድ የኮንሶ ወረዳ ትሆናላችሁ በሚል ህዝቡ የዚህ አይነት ስላልተቀበለና እንደገና ደግሞ መዋቅር ይሰጠን፣ ልዩ ወረዳ ይገባናል፣ ከዚህ በፊትም ወረዳ ነበር፣ ልዩ ወረዳ ይገባናል በሚል የተነሳ ህዝቡ ዛሬ እየተደበደበ ነው፣ እየተገደለ ነው፣ በአካባቢ እየተፈናቀለ ነው። በአጠቃላይ ቤቶች ተቃጥሎ አልቋል። እስካሁን ድረስ የኮንሶን አልተገዛችሁም ተብሎ ወደ 78 ሰዎች እስር ላይ ናቸው። በተለይ የመላ ኢትዮጵያ አንድነት ድርጅት ስራ አስፈጻሚዎች አንደኛ አቶ ሻንቆ ሳጎያ፣ ሁለተኛ አቶ ማነው ግዛቸው ግቶሎ በአሁኑ ሰዓት ቤተሰቦቻቸው ተበትኖ እነሱም ወዴት አቅጣጫ እንደጠፉ የሚታወቀው ነገር የለም። በእነዚሁ የቃጠሎና በእንትን ምክንያት ከአካባቢ ጠፍቷል። የመላ ኢትዮጵያ አንድነት ድርጅት የሰገና አካባቢ ህዝቦች ዞን የጎማይደ ወረዳ የሴቶች ጉዳይ ኃላፊ የነበረች ወይዘሮ ንጋቷ ከንሜ ከመስከረም 1 ጀምራ ተይዛ ምንም ወንጀል ሳትሰራ በካቶ ማን በኮንሶ ፖሊስ መምሪያ እስር ላይ ናት። ማንም የሚጠይቃት ሰው የለም። እዛ ታስራ ተማሪ 11ኛ ክፍል የእሱ ጓደኞች እየተማሩ ነው። እሷ ግን እስር ቤት ላይ በሚያሳዝን ሁኔታ የሚጠይቃት ሰው አጥታ እስር በእስር እየተንገላታች ነው ያለችው። ሌሎች በዚህ ጎማይደ አካባቢ ያሉት አሮጊቶቹም፣ አቅመ ደካሞች፣ ህጻናቶች፣ ተማሪዎችም አካባቢያቸውን ለቆ ግማሹ ወደ አርባ ምንጭ፣ ሌሎች ደግሞ ወደ እግር ወደ አመራቸው እየሸሹ ነው። አንዳንድ አዛውንቶች ምን ይላሉ? ጣሊያን ተመልሶ መጣ እንደ ወደ ኢትዮጵያ የሚል ነው። ነገር ግን አሁን የኮንሶ ዞን ዞን እስካገኘ ድረስ ህዝቡን በማግባባትና በእርቅና በእንትን አካባቢዎችን መቆጣጠር ሲገባው በጉልበትና ህዝቡን ከአካባቢ በማፈናቀል፣ ወፍጮ ቤቶቹን እንዳስፈጩ ወፍጮዎችን በመዝጋት፣ ውሃ ቧንቧዎቹን በማሸግ፣ በአጠቃላይ እዛ አካባቢ የጎማይዴ ህዝብ የተባለው እንዳይኖር በማድረግ፣ ቤቶቹም በማቃጠል እና ጠቅላላ ንብረቶቹን በማውደም፣ ከብቶቻቸውን በመዝረፍ፣ እርሻ የወረደውን በአጠቃላይ የእርሻ በሮቹን ፈቶ ወደ ራሳቸው በመውሰድና በተለይ አርሶ አደር ነው የጎማይዴ ህዝብ ትርፍ አምራች ገበሬ በመሆኑ በአሁኑ ሰዓት አርሶ ለመጠቀም ከባድ አደጋ ላይ ነው ያለው። ስለዚህ ከነዚህ መካከል ኦታያ ቀበሌ ብቻ ወደ 24 የአባወራ ቤቶች በሙሉ ተቃጥሏል። እነዚህ ኦታያ ቀበሌ በዚህ በጎማይዴ ወረዳ ውስጥ ነው ያለችው። ተፈናቅሎ እነሱ አሁን የሉም። ጠቅላላ እንደማን ነው የተቃጠሉ በቁጥር ስፍር ያላቸውም በአጠቃላይ ህዝቡ በአሁኑ ሰዓት ሽሽት ላይ ነው። በተለያየ ቦታ አካባቢዎች እየሸሸ የሚሆነው ነገር አጥቶ አደጋ ላይ ነው ያለው። እስካሁን ድረስ የተቃጠሉት በጎማይዴ ላይ የተቃጠሉ የወደሙ አካባቢዎች አቦሎ አልፋጮ፣ ቡኒቲ፣ ወታያ፣ አዲስ ገበሬ፣ አቦሎ ቀበሌ፣ ባቾ፣ ገርጬ፣ ሰገንገነት፣ ዱጋያ ቀበሌ፣ ጎበስ የተባሉት በሙሉ ተቃጥሎ እነዛ እዛ አካባቢ የሚኖሩ በብዙ ሺህ የሚቆጠሩ ህዝብ፣ ህፃናት፣ ተማሪ፣ አቅመ ደካማ በአጠቃላይ ከአካባቢ ሸሽቶ ወደ እግር ወደ አመራቸው፣ ግማሹ ወደ አርባ ምንጭ ሸሽቶ፣ ግማሹ ዝም ብሎ ሜዳ ላይ ተነስቶ ምንም ነገር ሳያደርጉ ቤታቸው ድረስ ገብቶ ቤታቸውን እየሰበሩ የኮንሶ አመራሮችና ልዩ ኃይል ህዝቡ ላይ ከፍተኛ ጫና እየፈጠረ የዘር ማጥፋት ወንጀል እስከ መፈጸም ድረስ እና ግድያ ጨምሮ የተለያየ ችግሮች እየፈጠሩ የጎማይዴን ህዝብ እያሸሹ ነው። በተለይ ከሚያሳዝነው ነገር ውስጥ ከሀይበና የሚባል ከቀበሌ ተነስቶ ከብት የጠፋባቸው 13 የሃይበና 12 የሃይበና ልጆች ወደ እንደርማ ከብቶችም ለመፈለግ ወደ አይሎታ ምና አካባቢ ሲሄዱ መንገድ ላይ በልዩ ኃይሎች ተይዞ እንደርማ ነው 12ቱም ተንበረከኩ ተብሎ ጭንቅላት ጭንቅላታቸው ላይ ተመትቶ ተገሎ ቤተሰቦቻቸው እንኳን እንዳያለቅሱ ማልቀስ የለባቸውም፣ ዝም ብላቸው ሬሳ ወሰዱ ተብሎ ቤተሰቦቻቸው አሁን እስካሁን ድረስ ሀዘን ውስጥ ነው ያሉት።
በመቼ ነው ይሄ የሆነው?
በጊዜውን እንደርማ ነው ባለፈው ወደ
ስንት ዓመተ ምህረት ነው?
በ2000 ማነው በ2012 ጥሪ አካባቢ ነው ይሄ የተደረገው። ከዛ ቀጥሎ ደግሞ አሁን ደግሞ በ2002 ወደ
2012 ነው።
አዎ፣ 2012 አካባቢ ነው። አሁን እንደገና ከዛ በኋላ በ2013 መስከረም አካባቢ ደግሞ ሁለት ገበሬዎች፣ አንደኛ ሞፈር የተሸክሞ ወደ ሃይበና ገበሬ ሲያመራ የነበረ፣ ሁለተኛው ደግሞ ቀንበር አንዱ ሞፈር ተሸክሞ የሚገቡት ሁለቱን አርሶ አደሮችን መንገድ ላይ ልዩ ኃይሎች ሽፍታ ናቸው በጥይት ገሎ፣ ልዩ ኃይሎች እንግዲህ መቼም አይከሰሱም። በተለያየ ጊዜ የአካባቢ ነዋሪዎች በጣም ዘር ጭፍጨፋ የተደረገብን ብሎ ክስ ቢያቀርቡ ማንም የሚቀበላቸው የለውም። እዚህ ጎማይዴ ላይ የተደረጋለው የህዝቡ መፈናቀል፣ ግድያ፣ በየቤት ገብቶ ቤት ውስጥ ድረስ ግድያዎች ሲፈጸሙ አብዛኛው የጋቶ ማን የኮንሶ አመራሮችና እዛ አካባቢ የነበሩት የልዩ ኃይሎች ናቸው። ይህንን እየፈጸሙ አሉ። ሌሉ የኮንሶ ቄሮ የሚባሉት አሉ። እነሱ ደግሞ የልዩ ኃይል ልብስ ለብሶ ጭንብል ያጠለቁ ፊታቸው ላይ እንዳይታወቅ ህዝቡ ውስጥ እየዞሩ ህዝቡ እንደማን የጎማይዴ ህዝብ እየጠቆሙ የጎማይዴ ህዝብን ግድያ እንዲፈጸምበት የሚያደርጉት እነዚህ ሰዎችም አሉ። በጣም አስቸጋሪና አሳሳቢ ነው። በተለይ የጎማይዴ ህዝብ ኑሮ ጠቅላላ የዘር ማጥፋት ወንጀልና ከአካባቢ እንደርማኑ የማሳደድ ስራዎች በጣም አሳሳቢ ሁኔታ ላይ ደርሷል። ሌሎች እንደዚህ ከተቃጠሉት የተባረሩ ሰዎች ግማሹ በተለያየ ቦታዎች ተበትኖ ልመና ላይ ነው የተሰማሩት። እስካሁን ድረስ ከሃይማኖት አባቶች ጨምሮ እስከ ጠቅላይ ሚኒስትር ቢሮ ድረስ ደብዳቤዎችን በመጻፍ እልባት ይሰጠን፣ አረ መንግስት አለ በሚሉበት ጊዜ ማንም የቆመላቸው የጠየቀ እዛ ድረስ ሄደው እንኳን እነማን ናቸው ያለ ሰው ስለሌለ በዛ በጎማይዳ አካባቢ ያለው ጉዳይ መንግስት እልባት ሰጥቶ እነዚህ ሰዎች ተረጋግተው አርሶ አደሮች ስለሆኑ የኢፌዴሪ ህገ መንግስት ተቀበላቻቸው አንቀጽ 32 ንዑስ አንቀጽ 1 እስከ 4 ያለው ማንኛው ኢትዮጵያ ዜጋ የትኛውን ቦታ የመኖር መብቱ የተጠበቀ የሚለውን ነገር የጣሰ በጣም አደገኛ ሁኔታ የተፈጠረ ስለሆነ መንግስት በዛ ላይ እልባት ቢሰጥና ሁኔታቸውን ቢመለከት የሚል ነው የሚለው የሰገን ዞን ይህንን ይመስላል። ሌላው ደግሞ በዚህ በሰገን አካባቢ ዞን በድራሼ ወረዳ አካባቢ ያለው ጉዳይ በጣም አሳሳቢ የሆነ አንድ ቀበሌ ላይ የደረሰው ድርጊት ለመግለጽ ነው። በድራሼ ወረዳ በካቶ ኩሱሜ የሚባል የኩሱሜ ብሔረሰብ የሚባል አካባቢ አንድ ንዑስ ቀበሌ 5000 አባወራ የሚኖርበት ብዙ ቤቶች ወደ ብዙ ሺህ ቤቶች የሚቆጠሩት በ2011 የመጀመሪያ ጊዜ በ2011 ታህሳስ 19 ላይ ግጭት ተነስቶ እነዛ ቤቶች በአጠቃላይ ወድሞ የተወሰነ ሲቀሩ በኋላ ልዩ ኃይሎች ጣልቃ ገብቶ ንብረት ያወደሙ ሰዎች እነማን ናቸው ሲባል በዛን ግጭት ወቅት 21 ሰው ነው የተገደለው። ከነዚህ በዚህ ግጭት ውስጥ ከተገደሉ ውጪ ከዛ እንደማነው ተማርኮ በልዩ ኃይል ተማርኮ ዞን የሄዱት አየለ ሉጩና ሌሎች ሁለት ሰዎች በእንትና ላይ ያሉት ሰገን ዞን ላይ ታስሮ ባሉበት የሰገን ዞን የነበሩት ልዩ ኃይል እነዚህ የተማረኩት ኩሰቱ በሮና አየለ ሉጩና አንድ ሌላው ወስዶ ድራሼ ወረዳ እንዲታሰሩ ብሎ እንትናማነው ለድራሼ ህዝብ እንትናማነው አመራር ሲያስረክቡ የድራሼ አመራሮች ደምና ፖሊስ ይዞ ሲመጡ ቀጥታውኑ ድራሼ ፖሊስ ከማምጣት ላይ ጋቶ ከሻለ የሚባል ወስዶ ከዛ ከመኪና ላይ አውርዷቸው ሶስቱ ሰዎች በቆንጮራ ተቆራርጦ አጥንታቸውን እንትናማነው ስጋቸውን ለብቻ ለብቻ በተለያየ ቦታ ላይ እንዲቀበር ከተደረገ በኋላ የኢትዮጵያ ሰብአዊ መብቶች መጥቶ እነዚህ የሞቱ ሰዎች ብሎ አቤቱታ ሲቀርብ አጥንታቸውን አውጥቶ ለድራሼ ፖሊስ ሰጥቶ ክስ እንዲመሰረት ለድራሼ ሲሰጡ አጥንታቸውን ወስደው ድራሼ ፖሊስ ግቢ ውስጥ በመጣል እንደገና ሽመልስ ኩሴ የሚባል የሟቹ ወንድም መጥቶ ሲጠይቅ የወንድምን አጥንት ውሰድና ይዘህ ሂድ የሚል አይነት ነገር የኢትዮጵያ ሰብአዊ መብቶች ደግሞ ሁኔታውን ተከታትሎ ማን እንደገደለ ማን ተጠርጣሪው ማን ናቸው ብሎ ሁኔታውን ሳይመለከት ሁኔታውን ትቶ አጥንቶቹን ብቻ እዛ በመጣል ቀጥታ ወደ ሌላ አቅጣጫ ሄዱ በመሆኑ ይህንን እስካሁን ድረስ የተጠረጠሩ ሁለት ሰዎች ብቻ ተጠርጥሮ ተይዞ ሌሎች ወንጀለኞች ይህንን ሁሉ አካባቢውን ያቃጠሉ 21 ሰው የገደሉ ሰዎች ምንም ሳይጠይቁ ቆይቶ ይህንን እንደገና ወደ ኋላ ተመልሶ አሁን በቅርብ ጊዜ ደግሞ በጥቅምት ወር ጥቅምት 7 እና 8 እንደገና ተመልሶ ባለፈው ጊዜ የተቃጠለችውን ኩሱሜ መንግስት የተለያየ እርዳታዎች ወደ ብዙ ሚሊዮን የሚቆጠር ገንዘብ አውጥቶ ያንን አካባቢ ለማቋቋም ቆርቆሮ ተገዝቶ ግማሹ በስራ የተጀመረውን እንደገና አሁንም እነዚህ በዚህ ባለስልጣኖች የሚታገዙ ግጭት ጠንሳሾች ሰዎች ጋር በመሆን አሁንም ኩሱሜ ሙሉ በሙሉ ወድማ ወደ አመድነት በመመለስ እንደገና አሁን በጥቅምት 7 እና 8 በተደረገው የጋቶ እንደማነው ቃጠሎና ግጭት ወደ ስድስት ሰዎች በቆንጮራ ብቻ ተቆራርጦ የጋቶ ኩሱሜ ልጆች በቆንጮራ ብቻ ተቆራርጦ እንደሞቱና የሬሳቸውም ፎቶግራፍ ተነስቶ ለእንተርማኑ ለኢትዮጵያ ሰብአዊ መብቶች እንደቀረቡና በቤንዚን ተነስንሶባቸው እንትን ማን እንደተቃጠሉ ነው። ከዛ በዛ ግጭት ከዛ ከጋቶ ተንተራሶ እስከ ፉጩጫ ድረስ ግጭቱ ተዛምቶ ሁለት የድራሼ ወረዳ ከጋንድጋማ የሚባል ያይቤ ቀበሌ ተነስቶ ጠዋት ወደ ኮንሶ በሞተር ሲያመሩ ነበሩት ሁለት ልጆች በቆንጮራ ተቆራርጦ እነሱም እንደዛው በቤንዚን ተነስንሶባቸው የተቃጠሉ ከጊዜ በኋላ ከግጭት በኋላ ሮብ ነው ቀኑ እንደዛ አይነት የተደረገ በመሆኑ ከፍተኛ ችግር ነው እየተፈጠረ ያለው። ስለዚህ በኮንሶ መካከልና በድራሼ መካከል ያለው ችግር አሁን ድራሼ ኮንሶ መሄድ አይችልም። እንደገና ኮንሶ መሄድ አይችልም። ኮንሶ ደግሞ በድራሼ መሄድ አይችልም። በእነዚህ ባለስልጣኖች በማንነት ጉዳይና በብሔረሰብ ላይ በተመሰረተው ህገ መንግስቱ በዚህ በሰገን አካባቢ ህዝቦች ያደረሰው ውድመት ከዚህ የበለጠ ነው። በዛ በጋቶ ቀበሌ ውስጥ ይኖሩ የነበሩት የኔ ወንድሜ አቶ ሲፋሱ ኩይታ የሚባል ከሁለት ልጆች ጋር በዚህ በግጭት እዛ አካባቢ ነዋሪ ስለሆነ ወደ የት እንደደረሰ ይሞት እሱም ይኖሩ ልጆቹም ይኖሩ ምን የማውቀው ነገር የለም። በሁለተኛ ደረጃ የመላ ኢትዮጵያ አንድነት ድርጅት ስራ አስፈጻሚ የነበሩት በዚህ በጋቶ ኩሱሜ ውስጥ ይኖሩ የነበሩት አቶ ከበደ ኡርጋይዶና አቶ በየነ ጉሴ የሚባሉት አሁንም አድራሻቸው የት እንደሚሞቱ ወይ ደግሞ ከነ ቤተሰቦቻቸው የት እንደገቡ አይታወቁም። ከዛ በመቀጠል የራሴ የእንትና ማነው የአባቴ ወንድም ልጆች ዘሪሁ ሻንቆና ዘነበ ሻንቆ ከነ ቤተሰቦች ብዙ ቤተሰቦች ጋር የት አድራሻ እንደደረሱ በቤተሰብ ደረጃም በከፍተኛ ደረጃ በዚህ በኩሱሜ ውድመት ችግር የደረሰ በመሆኑ በዚህ በደራሼ ወረዳ እንደገና በዚህ በግጭት አሁን በተፈጠረው በጥቅምት 7 እና 8 መካከል በተፈጠረው በዚህ በቆላ ማሽሌ በኩስቶ ንዑስ ቀበሌ በሚባለው አካባቢ የእናቴ እህት ካለ ባሻ የምትባልና የአጎቴ ልጅ ቱፋኔ ባሻ ቤተሰቦች ብዙ ቤተሰቦች ቤታቸው ተቃጥሎ እህላቸው ተቃጥሎ በአጠቃላይ ንብረታቸው በሙሉ ወድሞ በአሁኑ ሰዓት በህይወት ይኖሩ አይኖሩ የማያውቀው ነገር አለ። አንዳንድ ግጭቶች በሚፈጠሩበት ጊዜ አብዛኛው የኔ ቤተሰቦች ላይ የሚደርሰው ጣጣው በጣም ከባድ ነው። በዛ ውስጥ ምናልባት ግጭት ፈጥሯል የተባሉት ግለሰቦች በአስቸኳይ መንግስት ለህግ እንዲያቀርብና በትክክል እንትን ማድረግ ነው። ማለትም መደረግ ሲገባው ምንም አይነት በዛ በእነዚህ ወረዳዎች አካባቢ ህዝብ ላይ የደረሰው ችግር የሰብአዊ መብት አብዛኛው ኩሱሜ ብሔረሰብ የሚባለው ዘር ማጥፋት ወንጀል እንደተፈጸመበት ምንም አይነት ጥርጥር የሌለው ነው። አንድም በዛ አካባቢ እንዳይኖር ዶሮ እንኳን ዶሮ ቀርቶ እዛ አካባቢ የሚንቀሳቀስ ማንኛውም እንስሳ እንኳን አሁን የለም። አመድ ወደ አመድነት ነው የተለወጠ ኩሱሜ። ህዝቡ ራሱ የት እንደገባ ያለው እንትና የሞተ ሞቷል፣ የተረፈው የት እንደገባም የሚታወቀው ነገር የለም። ስለዚህ የዚህ አይነት ድርጊቶች በየጊዜ እየተፈጸሙ ነው ያሉት። አብዛኛው ተጠርጣሪዎች ናቸው ይያዛሉ ተብሎ ከፖሊስ ኮሚሽነር ከክልል መጥቶ ነበር። ከክልል መጥቶ ተጠርጣሪዎች መያዝ አለባቸው ሲባል ፖሊሶች ደግሞ እነዛን ሰዎች ለመያዝ ፈቃደኛ ባለመሆናቸው የተነሳ በአሁኑ ሰዓት ከክልል የመጡ ልዩ ኃይሎች አንዳንድ ተጠርጣሪዎቹን የያዙ ራሳቸው እየጠበቁ ራሳቸው ፍርድ ቤት እያቀረቡ እንደዚህ አይነት እንቅስቃሴዎች ይደረጋሉ። በዋናነት የኛ የመላ ኢትዮጵያ አንድነት ድርጅት የሰው ልጆች ሰብአዊ መብቶች እንዳይጣሱ ማንኛውም ኢትዮጵያ ዜጋ በየትኛውም ቦታ ሰርቶ የመኖር መብትን አብዛኛው ለዛ ነው የምንታገለው። ስለዚህ ሰብአዊ መብቶች ጥሰቶች ባሉበት ቦታ ላይ እኛ ፖለቲካ ለማራመድ ቀርቶ ራሱ እኛ ራሳችን በህይወት ለመኖር ይኸው አባሎቻችን ላይ እየደረሰ ያለው ችግር በአሌ በኩልም በ9 ወረዳ ቀበሌያት በተቃጠሉ ምክንያት በዛ በአሌ ወረዳ ያሉት አቶ ናቆ ተረፈ የመላ ኢትዮጵያ አንድነት ድርጅት የአሌ ወረዳ ሰብሳቢ፣ አቶ ተስፋዬ ማሞ የመላ ኢትዮጵያ አንድነት ድርጅት የመኢአድ ምክትል ሰብሳቢ በአሁኑ ሰዓት በዚህ በግጭት ምክንያት የት እንደደረሱ የሚታወቀው ነገር የለም። በጣም አሁን በዚህ ሰገን አካባቢ ህዝቦች ያለው ነገር የዘር ማጥፋት ወንጀል ጭምር እየተፈጸመ ስለሆነ መንግስት ይህንን ጣልቃ ገብቶ ሪፎርም እናደርጋለን የሚለው ነገር አንዳችም ደቡብ ላይ የተደረገ ሪፎርም የለም። ከዚህ በፊትም ደቡብ በአጠቃላይ በብሔረሰብ ማነው የተከፋፈለ 56ቱ ብሔረሰቦች እንደ መንግስት ራሳቸውን ቆጥሮ ፖሊስ የዛ ብሔረሰብ እንትን ማነው ተወላጅ ነው። አንድ ኮንሶ ወደ ደራሼ መጥቶ ችግር ቢደርስበት በህግ አምላክ በባንዲራ አምላክ ማለት የለም። እኛ በአባቶቻችን ቢሆን እኛ ከዚህ በፊት በነበርን ጊዜ አንድ ግለሰብ ወደ ሌላ አካባቢ የሚሄደው በህግ አምላክ ካለ ይሄ ህግ ሰው ነው ብሎ ይመለሳል እንጂ አንድ ደራሼ ወደ ኮንሶ ሄዶ በህግ አምላክ ስል የኮንሶ ህዝብ ልክ እንደ ጠላት እያየ ይሄ የት አካባቢ መጣ ነው የሚል በብሔረሰብ እንትን ማነው ክፍፍል የተነሳ በጣም አደጋው የከፋ ነው። ሪፎርም የተባለው እኛ ጋር አልተሰራም። አንድ ኮንሶም ወደ ደራሼ መጥቶ በህግ አምላክ እኔ ህግ ሰው ማለት የሚባል ነገር በአሁኑ ሰዓት አይሰራም። በተለይ ደቡብ አካባቢ ሪፎርም ምንም ያልደረሰና ለወደፊትም ቢሆን እቺ ነገር በደንብ አድርጎ ካልተሰራ በስተቀር ኢትዮጵያ ህዝብ የደቡብ 56ቱ ብሔረሰቦች አሁኑ ያሉት እነሱ ጥያቄያቸው ቀጥታውኑ ሪፎርም ይደረጋል። ወደፊት ያለው ኢትዮጵያ በሰላማዊ ኢትዮጵያ ይፈጠራል የሚባለው ነገር በጭንቅላታቸው ውስጥ የለም። አመራሩ ያለው አሁን የመዋቅር ጥያቄ በመጠየቅ ህዝቡን በመቀስቀስና ይኸው ኮንሶ ከደራሼ ኮንሶ መጣባችሁ ተዘጋጁ፣ ኮንሶ ደግሞ ደራሼ መጣባችሁ ተዘጋጁ፣ አሊ ኮንሶ መጣባችሁ ተዘጋጁ ብሎ ህዝቡ አብሮ የሚኖረውን ህዝብ የኮንሶ ህዝብም ከደራሼ ህዝብ ጋር የተቀላቀለ ተጋብቶ በጋብቻ የተሳሰረ አሁንም አብዛኛው የኮንሶ ህዝብ ደራሼ ውስጥ ተወላጅ የሚኖር አብዛኛው የአሌ ህዝብ ኮንሶ ውስጥ የሚኖር የኮንሶ ውስጥም አሌ ውስጥ በብዛት ተጋብቶ በጋብቻ ተሳስሮ አብሮ የሚኖሩ ህዝብ ነው። ነገር ግን ይህንን በዘርና በቋንቋ ላይ የተመሰረተ የመዋቅርና የብሔረሰቦች መንግስታት በፈጠሩት ህዝባችን ሌላ ችግር ውስጥ ከቷል። አርሶ አደር አርሶ ወደ ቤቱ ተመልሶ በሰላም መግባት አልቻለም። ነጋዴ ነግዶ አብዛኛው የተጎዳው አርሶ አደር፣ ነጋዴ በሰላማዊ መንገድ ኖሮ ልጆቹን ለማሳደግና አስተምሮ ለቁም ነገር ለማብቃት የሚንቀሳቀሱት አቅመ ደካማዎች ከቤታቸው ተፈናቅለው ችግር ውስጥ የተከተቱ እንጂ ባለስልጣኖች እንደፈለጉ ስልጣናቸውን እድሜ ለማራዘም ከፍተኛ ጥረት እያደረጉ በአንድ በኩል ደግሞ ህዝቡን የሐሰት ፕሮፓጋንዳ እየነሱ መጣባቸው እያሉ የተለያዩ ህዝቡን እርስ በርስ የሚያጋጩት ራሱ አመራሩ በመሆኑ ይህንን በደቡብ አካባቢ ያለውን አመራር በአስቸኳይ ሪፎርም ተደርጎ ህዝቡ ሰላምና ዴሞክራሲ ዘፍኖ ሰው በሰላም ገብቶ ከቤቱ ወጥቶ እንዲገባ ማድረግ ነው። አብዛኛው ህዝብ አሁን እህል መሬት ላይ ያለውን እህል የደራሼ ህዝብ አሁን መሬት ላይ ያለውን የተቆረጠውን እህል እንዳይወሰድበት ከፍተኛ ስጋት ላይ ነው ያለው። ስለዚህ ሰው ልጅ አራሽ ገበሬው አርሶ ለልጆቹን የሚቀልብበት፣ ራሱን የሚቀልብበት፣ ራሱን የሚለውጥበት ነው። አብዛኛው አርሶ አደር ነው የደራሼ ህዝብ። የኮንሶ ህዝብም ቢሆን አብዛኛው አርሶ አደር ነው፣ አብዛኛው ደግሞ ነጋዴ ነው። ተለዋውጦ አብሮ የሚኖሩት ከኮንሶ ከብት ፍየል መጥቶ ለደራሼ የሚሰጥ፣ ደራሼ ደግሞ እህላቸውን በተሻለ ዋጋ ለመሸጥ ወደ ኮንሶ ወስዶ መንገዱ ሁሉ ተቆራርጦ አሊ የእንሰት ምርቶቹን ለኮንሶ አቅርባ በሰላም አብሮ የሚኖሩ የኮንሶና የአሌ ህዝብ ተቀላቅሎ አብሮ የሚያርሱት ዛሬ ጠላት ሆኖ አንደኛው ወደ ድንበር ልክ እንደ ሶማሌና ኢትዮጵያ ድንበር አበጅቶ እነዚህ ባለስልጣኖች የእኛ ድንበር እስከዚህ ድረስ በማለት ህዝቡን እርስ በርስ በማጋጨት ላይ በመሆናቸው ይህንን ፌዴራል መንግስት ጣልቃ ካልገባ በስተቀር እነሱ በምንም አይነት ታምር አመራርነት ሳይሆን ህዝቡን ወደ ሌላ አዘቅት እየወሰዱ በመሆኑ ከፍተኛ ጥንቃቄ ወስዶ ፌዴራል ጣልቃ እንዲገባ በመላ ኢትዮጵያ አንድነት ድርጅት ስም እንጠይቃለን።
መልካም። እንግዲህ አቶ ገልገሎ፣ በአጠቃላይ በደቡብ ክልል ደግሞ በዋናነት ደግሞ በዚህ ሰገን ህዝቦች ዞን ላይ አማሮ አካባቢ፣ ኮንሶ ዙሪያ፣ ደራሼ ላይ የተፈጸመው እጅግ ዘግናኝ የሆነ ጥቅምት 7 እና 8 2013 ዓ.ም. የተፈጸመውን ዘግናኝ አሰቃቂ ግፍና በደል ነው እየገለጹልን ያሉት። ምናልባት ከዚህ ጋር ተያይዞ ማንነትን መሰረት ያደረገ፣ ቋንቋን መሰረት ያደረገ ጥቃት እንደተፈጸመ ነው። በተለይ አማሮ ላይም ደግሞ በጣም በሺ የሚቆጠሩ አማራዎች ተለይተው ቤታቸው እንደተቃጠለ የሚያሳይ ነገር አለ። ኮንሶ አካባቢ የተለያዩ ብሔር ብሔረሰቦች ነው አብዛኛው ያሉበት። እዛ ያው በርካታ ቀበሌዎችን ወደ ኮንሶ ተወስዶ ስለሆነ እርስዎ እየነገሩን ያሉት አሁን እንዲያውም በታጣቂዎች ብቻ የተፈጸመ ሳይሆን በመንግስት መዋቅር ውስጥ ባሉ አካላት ከላይ እስከታች ባሉ አመራሮች ድጋፍ ልዩ ኃይሉም ጭምር አብሮ በዚህ በግድያው እየተሳተፈ ነው ያለው የሚል ነገር ነው እያነሱልን ያሉትና እስኪ አማሮ ላይ የተፈጸመው፣ አማሮ ወረዳ ላይ የተፈጸመውን ጭፍጨፋ በአጭሩ ቢነግሩን።
አማሮ እየፈጸመ ያለው አብዛኛው ቡኒት የምትባል አካባቢ አማራ ተወላጆች የሰፈሩበት፣ ከዚህ ቀደምም ቡርጂ አካባቢ ትንሿ ቀያተ ላይ የሰፈሩ አማራዎች ከዚህ አስቀድሞ የሰገን ዞን እዛ ከመቋቋሙ በፊት ከአካባቢ እንደተባረሩና እንደወጡ ነው። አሁን ደግሞ ቡኒቲ አካባቢ ያሉት አማራዎች አሁን በዚህ በግጭት በዚህ በጥቅምት 7 እና 8 መካከል ቡኒቲ ሲቃጠል አማራዎቹን ከአካባቢ ለማጽዳት ከፍተኛ ጥረት እየተደረገ ነው። ከእንትንማን ነው እየተደረገ ነው። ምክንያቱም በብሔረሰብ ጋር የተያያዘ ጉዳይ በመሆኑ አማራውም ከዚህ ቀደም በጣም እንደማን ነው የቆየና እዛ አካባቢ የሚኖር ዛሬ ቡኒቲ በሙሉ ወድማ አማራ ይኖርበታል ብሎ አማራን ከዛ አካባቢ ለማባረር የሚደረገው እንቅስቃሴ ነው። ከዛ አሁን መግቢያ አጥቶ ወደ ትንሹ ቀያቴ ነው ተጠግቶ አሉት። አሁን በየበራንዳና የሰው ቤት ገብተው የተጠለሉበት ነው። ንብረታቸው በሙሉ ወድሟል። ከብቶቻቸውም ተዘርፏል። ያሉትን ንብረታቸው አንድም ነገር የለም በዛ አካባቢ። እነሱ በተኙበት ሌሊት ገብተው ዙሪያውን ከበው የዚህ አይነት ጭፍጨፋ አድርጎ አብዛኛው በተለያየ ቦታዎች ላይ አማራ ላይም እንደዚህ አይነት ጥቃቶች ይደርሳሉ። ከዚህ ቀደምም ጉራ ፈርዳም እንደዚህ እዚህ አካባቢ መጥተን እንደዚህ ሀሳብ አቅርበናል። የቡርጂ ላይ የተደረገውና ዘረፋዎችና እንትኖችም እንደዚሁ በጣም አስቸጋሪ ናቸው። አንድ ቦታ ላይ አይደለም፣ ደቡብ ላይም በተለያየ ቦታዎች ላይ እንደዚህ አማራ ላይ ጥቃት ይደርሳሉ። ግን የጥቅምት 7 እና 8 በተለየ ሁኔታ ነው ሌሊት ሙሉ በሙሉ ለመጨረስ እግዚአብሔር የተወሰነ ሰዎች የተወሰነው እንትን በአሁኑ ሰዓት እነሱ ራሳቸው የት አካባቢ ገብተው እንደተቀመጡ አጣርቶ እንትን ማለት ቦታው አስቸጋሪ ነው። ልዩ ኃይሎች መሳሪያ ታጥቀው የሚንቀሳቀሱበት አካባቢ ነው። የኮንሶ ደጋፊ ነን የሚሉትም እንደዛው ህዝቡን የሚያስፈራሩ እንትን የሚሉ ከሆነ በቂ መረጃ ለማግኘትም በጣም አዳጋች በሆነበት ሁኔታ ነው ያለው።
መልካም። ከዚህ ጋር ተያይዞ አጠር አድርገው የሚነግሩን አቶ ባይናክ በዙ ማን ናቸው? ምናልባት ከዛው ቡኒቲ ቀበሌ ላይ ካሁን ቀደምም ቢሆን ፌስታልህን ይዘህ ውጣ በሚል በህዝብ ላይ የጅምላ ጦርነት ያወጁ፣ ብዙ እልቂት እንዲመጣ ያደረጉ ናቸው ይባላል። አሁንም ተከሰው ወደ ፍርድ ቤት እንኳ አልቀረቡም የሚሉ አሉና እሳቸው አሉበት ይባላል በእንደዚህ አይነት ነገር። በእርግጥ በከፍተኛ የሆኑ አመራሮች ከክልል ጀምሮ እስከ ቀበሌ ድረስ መዋቅር እንዳላቸው ነው የገለጹልን ቀደም ብለው። እስኪ ስለ እሳቸው ይነግሩናል አጠር አድርገው።
ባይናክ በዞ የሚባለው የዚህ አማሮ ክልል እንትን ማነው እዛ ቡኒቲ አካባቢ ሊቀመንበር ነበሩ። በዋናነት እንትን ማነው የመንግስት ካድሬ ስለሆኑ ተከሷል። ክስ አቤቱታ ቢቀርብባቸው ማንም የሚይዘው ሰው የለም። ፖሊስም ቀርቦ እሱ ሰው ላይ ለመያዝ እንትን ማነው ሙከራም አይደረግም። በጣም ባለስልጣን ስለሆነ የዛ አካባቢ ፖሊሶች ደግሞ የሚያዘው እሱ ነው። በተለይ የእሱ ዓላማ በዋናነት አማራን ከዛ አካባቢ አጽድቶ የአማራ ክልል መሬት ነው እንጂ አማራ አይደለም በሚል ከፍተኛ እንትን ማነው እንቅስቃሴ ሳደርግ ነበር፣ ህዝቡን ሳነሳሳ የነበረ ነው። ከሌሎች ብሔረሰቦችም ጋር የአማራ ክልል ህዝብ እንዲጋጭ የሚያደርጉ በተለይ ይህ ግለሰብ እልባት ተሰጥቶ ግለሰቡ ለፍርድ የሚቀርብበትን በፌዴራልን ደረጃ ቢጠየቅ እንጂ የክልሉም በተደጋጋሚ ክልል አቤቱታ ቀርቧል። በተደጋጋሚ ለክልል ፖሊስ ኮሚሽን አቤቱታ ቀርቧል። ህዝብ ላይ ዘር ማጥፋት ወንጀል እየተፈጸመ ነው፣ ከባድ ችግር እየተፈጠረ ነው ሲባል ይህን ያክል ቁም ነገር አያደርግም። ክልልም ግን ፌዴራል ይህንም ጣልቃ ገብቶ ሁኔታውን እዛ አካባቢ ያለውን ሁኔታ አረጋግጦ ጥሩ መስመር ካላስያዘ ነገሩ ከዚህ በፊት ካለው የባሰ እየሄደ ነው እንጂ ምንም አይነት ሪፎርም እየተደረገው ተብሎ ጆሮ የሚሰጥም የለም። እና የዚህ አካባቢ ትኩረት ተሰጥቶ ከዚህ የባሰ ሌላ ችግር እንዳይፈጠር ጥንቃቄ ተደርጎ ፌዴራል ጣልቃ መግባት አለበት የሚል እንትን አለ በእኛ እንደ መላ ኢትዮጵያ አንድነት ድርጅት ሰብሳቢ።
መልካም። እንግዲህ አቶ ገልገሎ ኮይታ ከደቡብ ክልል ሰገን ህዝቦች ዞን የመላው ኢትዮጵያ አንድነት ድርጅት የመኢአድ ሰብሳቢ ኖት። እዚህ አዲስ አበባ ድረስ ተገኝተው በደቡብ ክልል በተለይ ደግሞ በሰገንና ኮንሶ አካባቢ እንዲሁም ደግሞ ጉራ ፈርዳን ጨምሮ በተለያዩ አካባቢዎች ላይ ማንነትን መሰረት ያደረጉ ጥቃቶች በማንን አማካኝነት እየተፈጸሙ እንደሆነ፣ ማን ላይ እየደረሱ እንደሆነ፣ ምን አይነት ጉዳት እያስከተሉ እንደሆነም የሚመለከተው የመንግስት አካል ከፌዴራልም ጀምሮ የራሱን ኃላፊነት እንዲወጣ ዘርዘር ያለ ሀሳብ አስተያየት ሰጠውናል፣ ማሳሰቢያም ሰጠዋል። እንግዲህ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም ስለነበሩት ጊዜና ስለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለ እንደማነው አስተያየት እንድሰጥ ስለተፈቀዳችሁልኝ።
መልካም፣ እናመሰግናለን። ድጋሜ ሰላም ይሁኑ።